ሰላም ሰላም ውድ የቴሜን family ተከታዮች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ አብረን አንድ ቦታ እንሄዳለን። ዋሻ ቤዛዊት ማርያም ነው የምንሄደው። ቦታውን በቲክቶክ እና በዩቲዩብ ነበረ በቪዲዮ ያየሁትኝ እና ደግሞ ስለ ቦታው በጣም ብዙ ነገር ሰምቻለሁ። ዛሬ ከጓደኞቼ ጋር ለመሄድ ወስነናል። እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። እዛ ያየሁትን ነገር በሙሉ አሳያችኋለሁ። እናንተም ደግሞ እንዴት እንደምትሄዱ እነግራችኋለሁ። ስለዚህ እስከ መጨረሻው ቪዲዮ ድረስ አብራችሁን ቆዩ። ቤተሰብ ያልሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። መልካም ቆይታ።
የሰው ብዛት ስላለ ምናልባት ዩቲዩብ ላይ እየገባችሁ ተረጋግተን የሰጠነውን አረዳድ ብትመለከቱ ይሻላል። አሁን ደግሞ ትናንት ቤዛዊት ማርያም የራሷን የሆነ ዩቲዩብ account ከፍታለች እና ቅድም እየጠየቅናችሁ ነበር። መረጃ የደረሰ ሰው አለ? እስኪ እዛው ላይ 0926 21 21 21 ላይ ቴሌግራም ላይ hi በሉንና እዛ ጋር link ኡን እንልክላችኋለን። ቲክቶክም ከሆነ follow፣ ዩቲዩብ ከሆነ ደግሞ subscribe በማድረግ ቤተሰብን ነው። አላማው ለቤተ ክርስቲያኗ ብቻ ሳይሆን የኢኮኖሚ ቤተሰብንም ለመፍጠር አስበን ነው። የሚገርማችሁ ነገር የካቲት 4 2011 ዓመተ ምህረት ይሄ ዋሻ በጅብ አማካኝነት ተገኘ ነው። አንድ ግለሰብ ለራሱ ስራ ያለምንም ህልም፣ ያለምንም ራዕይ፣ ያለምንም ትንቢት ሊሆን ይችላል፣ ንግርት ሊሆን ይችላል። ልብ አድርጉ። ይህንን የምንልበት የራሳችን የሆነ ምክንያት ስላለን ነው። አይታችኋል። አንዳንድ ጊዜ ቤተ ክርስቲያኖቻችን ሰው በሰው ሆነው ከተወሰነ ወራት በኋላ ሰው ይጠፋል። እንደዚያ ታዝባችሁ ታውቃላችሁ? አታዘባችሁ? ለምን ይመስላችኋል ሰው የጠፋው? እዛ አካባቢ የነበረው ፈውስ ለምን ይመስላችኋል ያጠረው? እግዚአብሔር ማዳን አቅቶት ነው። ስለዚህ የሆነ ነገርም አለ ወይ እዚህ በቤተ ክርስቲያን ውስጥ ያለነው እኛ ቁማር ውስጥ ዘር ውስጥ ገብተናል፣ ወይ ደግሞ እናንተም እኛም ንጽህናን ገንዘብ ሳናደርግ ማለት ንስሐ ሳንገባ እየተመላለስ ምን አለበት ምን ችግር አለው እያልን ሊሆን ይችላል። ስለዚህ ሁላችን ንስሐ እንግባ፣ ራሳችንን እናድስ። እኛም ደግሞ በዚህ በቤተ ቢያንስ እንኳን እውነት ብንነግራችሁ ይሄ አሁን ያለው ፈውስ ዘመናትን ሊሻገር ይችላል ነው ዛሬች በቃ ሰው ቢፈልግ ይምጣ ባይፈልግ። ስለዚህ አሁን ተስፋ ለማስቆረጥ ነው እዚህ የቆምኩት። በራእይ አልተገኘም፣ በህልም አልተገኘም፣ በንግርትም ተፈጽሞለት አልተገኘም። በአጋጣሚ እዚህ አካባቢ አንድ ግለሰብ መጣ። ወደ እሱ ጅብ ሄደ። ከጅቡ ጋር ነፍሴ ነው ብሎ ቦታውን ሲለቅለት መጥቶ እዚህ አንደኛ ፎቅ ላይ እውነቱን የተናገሩ የድንጋይ ጎተራዎች ተገኝተዋል። 41ዱ ተከፍተው እንደገና 41 የሚደርሱ ትንንሽ ዋሻዎችም ተገኝተዋል። ትንንሽ ዋሻ ወይም በዓት ማለት ነው። ትንንሽ ዋሻ ለአንድ ሰውም እስከ 14 ሰውን ማስጠቀም የሚችሉ። ይህ አንደኛው ፎቅ ሙሉ በሙሉ በሚባል ደረጃ አሁንም በመካነ መቃብር የተሞላ ነው። እናንተ ያላችሁበት ውስጥ የጅምላ ቀብር ይመስላል። ነገር ግን የዘር ጋራ ከፍጭት ጋር የተገናኘ አይደለም። የክብር ጉዳይ ነው። በዘመናቸው የተሻለ ባላባት ናቸው፣ የተሻለ ጽድቅ አላቸው ተብሎ የሚነገርላቸው ሰዎች እንደዚህ አይነት የአቀባበር system ስልት ስላለ ነው። እሺ፣ ከሌላ ጋር እንዳታገናኙ። የፖለቲካ የማውራት አንድም ነገር የለንም። አደራችሁ። ዘመን ተሰራ ብለን ከንዋየ ቅድሳት ባገኘነው መረጃ እንኳ ተነስተን የተጻፈ ነገር የለም፣ የጻፍነው ነገር የለም። ሰውን ማደነባበር አልፈለግንም። ይሄ ቦታ እንደምታዩት በመካነ መቃብር የተሞላ ነው። በመገልገያ መሳሪያዎች የተሞላ ነው። ንዋየ ቅድሳት አለ። ድንጋዩም ከሶስቱ የድንጋይ ዝርያዎች igneous፣ sedimentary፣ metamorphic ከነዚህ መካከል እና geologist ይፈልግ ነበር። ባለድርሻ አካል ስላለው ጠብቀን ልክ እናንተ ስትመጡ ከዚህ መካከል ከጠራሁት አንድ profession እንኳን አይጠፋም ከእናንተ መካከል። ስለዚህ አሁን ምርመራ የተከናወነበት ነገር አለ፣ ግን certified አይደለም። አሁን አምስት ቲሞች ቅርሳቅርሶች እነሱ ነገሩን ይዘውታል። በቅርቡ አንድ ነገር ይወጣል ብለን እናስባለን። ምርመራ ከተከናወነባቸው ነገሮች ከማሳየቴ በፊት እስኪ ወደ ላይ ተመልከቱ። በልቶ ነው ቦርሳ ሙሴ የሰሯቸው አሁንም አራተኛው መቶ ክፍለ ዘመን ወደ 500 ዋሻ ቤተክርስቲያኖች እነ ቅዱስ ላሊበላ ደግሞ አሁን የሰሯቸው እና አቡነ እነ ነአኩቶ ለአብ የሰሯቸውን ስንመለከት አሻራው ያስታውቃል። ይሄ ለምን አያስታውቅም? በቃ ለእናንተ የተሻለ አሁን ጥናት ማድረግ የሚችል አካል ካለ የተሻለ ምክንያት ሊነግረን ይችላል። እስካሁን ግን ባገኘነው ሚዛን የሚያነሳው ሶስት አበይት ምክንያቶች አሉት። አንደኛው ትርክት መጥቶብን ከትርክት ነፃ እስኪ እንሆን ድረስ በተቻለ መጠን አንደኛው ምን ይላሉ መሰላችሁ? እንደዚህ ስታዩት በብርጭቆ ወረቀት መላእክት ለእነዚያ ለሰዎቹ ጉልበት ሊያግዙ ይችላሉ፣ ጥንካሬ ገብቷችኋል። እስኪ ስሙ። አልረገፈም ነው በዚህ በኩል እናንተ አልረገፈም። ስለዚህ ድንጋዩ ይፈረፈራል ማለት ነው። ለምንድን ነው የሚዋሻው?
ስለዚህ ለዘመናት ሲፈረፈር ሲፈረፈር ማንነቱን አጥቶ ይሄንን መሰለ ነው። እዚህ ጋር እኮ sample እኮ አለ። ያሳያችሁ። እዚህ ጋር አያችሁ የተቀረበበት ይህች ነጩ አካባቢ እዚች ጋር ቀርታለች። ልክ እየተፈረፈረ ሲመጣ ይሄኛው ማንነቱን አጥቶ ይሄንን መሰለ ነው። ስለዚህ ድንጋይ ይፈረፈራል። ያው proof አድርገናል። አምናችኋል? አሁን በዚህ ምክንያት ነው አንደኛው። ሁለተኛው እድሜው ረዘም ያለ ሊሆን ይችላል። ከእነዚህ መካከል ካገኘናቸው ንዋየ ቅድሳት ባሻገር ገበታዎችና እንደነዚህ አይነት እንጨቶች አግኝተናል። እዚሁ ቆፍረን እዚህ ጋር እና እዚህ ጋር ቀዳዳ አለ። ምን ይመስላችኋል? ምሰሶ መቆሚያ። የከተማ ልጆችስ? ገበታ፣ እሳት ፈትገው ያወጡበት ጥሩ ነው የነበራችሁበት። ለማንኛውም ግን መቃ ያላችሁ ሰዎች የደርብ አለ አይደል? መቃ ጎበዞች። ከተስማማን ለሌሎቹ ለማስረዳት አሁንም እኮ የአዲስ አበባ ቤተክርስቲያኖች ቀደም ያሉት እንደዚህ አይደል የሚሰጠው? በዚህ በኩል ወጥተን አይደል የምንሄደው? ይቺ የመስኮት ስለሆነች ነው። ልክ ማጠፊያና ሚስማር ባልነበረበት ዘመን እንደዚህ እያሰካኩ ነው የሚሰሩት። ገጠር አካባቢ ያላችሁ ተረድታችሁ መቃ ደር ብዙ መጠሪያ አለው። የሚገርም ነገር ጉበን። ታዲያ አሁን ዋናው ቁም ነገር እንጨቷ ምንም ትሁን ምንም በተወሰደ ናሙና መሰረት 1800 እና ከዚያ በላይ እድሜ አላት። አሁን ልክ የተሰነደ ሰነድ ከሌለ ሌላ ማጠናከሪያ የተጻፉ ነገሮች ካላገኘ ምንድን ነው የምናደርገው? ዘመናትን ቀናንሰን ማን በዚያ ሰዓት ይችን ሀገር ያስተዳድር ነበር፣ ማንኛው ጳጳስ ይባርክ ነበር ነው። 2016 ሲቀነስ አግዘኛ 1680 ቢያንስ እንኳን ብናደርገው በ330 ምናምን ይሆናል። ከ295 እስከ 350 ደግሞ ይችን ሀገር ዓመተ ምህረት ማለት ነው ሲያስተዳድሩ የነበሩት ነገስታት እነማን ናቸው? አብርሃና አጽብሃ ናቸው። የሚገርማችሁ ነገር የመጀመሪያዎቹ ክርስቲያኖች እንደው ቤተ መንግስታቸው አንድም አክሱም፣ ሌላው ደግሞ ይሄ ተራራ ነው የረር ነው። ስለዚህ በዚያ ሰዓት ምንም ይሁን ምንም ይሄ ዋሻ የከብቶችን በረት ይሁን የገበሬዎች መኖሪያም ይሁን ቤተ መቅደስም ይሁን አገልግሎት እየሰጠ ነበር ማለት ነው። ለካ ለዚህ ነው እድሜ ረጅም ስለሆነ ነው ማንነትን ያጣኸው ነው። ሁለተኛው ምክንያት። ሶስተኛው በቃጠሎና የዝናብ እርጥበትም ያገኘው ነበር። አሁን ቆርቆሮ ስለሰራንለት ነው። እርጥበት እንትን ሲል ከላይ ያለው እየተቀረፈ ይወድቃል። ቃጠሎ ሲፈጸም አሁን ልክ ልክ እንደ ወንድሞቻችን እንደዚህ እየተፈገፈገ ሄደ እንጂ ሁሉም 41ዱ በዓቶችም ጭምር ጥቅርሻ በጥቅርሻ ሆነው ነው ያገኘናቸው። ምንድነው እሳቤያችን የነበረው? አይ ገበሬዎች፣ አርሶ አደሮች በቃ እዚህ እየኖሩ ጭሳጭስ ምናምን ሊሆን ይችላል ብለን ገምተን ነበር፣ አቅርበን ማለት ነው። ግን አሁን sample ኡ ደግሞ የጥቅርሻው sample ሲመጣ ምን ሆነ? 500 እድሜ ገደማ አሉ ነው። አሁንም የቅድሙ system ነው የምንጠቀመው። 2016 ሲቀነስ ይሄን 500 ምናምን ስናደርገው ወስዶ የሚጥለን አጼ ልብነ ድንግል ዘመነ መንግስት ላይ ነው። በጣም የሚገርመኝ ነገር እዚሁ ላይ ማለት ነው። አጼ ልብነ ድንግል ያው የድሮ እንትን ታውቃላችሁ፣ በዘር ነው የሚወርደው ንግስና። አጼ ዳዊት አያታቸው እንጦጦ ላይ ነው ቤተ መንግስታቸው። አጼ ናኦድ ደግሞ ወደ ይፋት ነው ይላሉ። አጼ ልብነ ድንግልም በታሪክ አጋጣሚ እዚህ ተራራ ላይ ነው የነገሱት። ማን ተራራ? የረር ተራራ ላይ ነው። ታዲያ ምን ሆነ መሰላችሁ? በዚሁ ጋር አንድ ከቃጠሎ ጋር ልነግራችሁ ነው። እሳቸው ትንሽ እንትን ቆይታቸው ዘመናቸው ሰላም ነበርና እንደው አንቺ መሬት ጦር ካልወለድሽ እያሉ መሬትን በጦር ይወጉ ነበር አሉ። ማን ተነሳባቸው? ግራኝ መሐመድ። ጦርነቱ የተከናወነ አንድም ኤፌሶን ከሸዋሮቢት አለፍ ብሎ፣ ሁለተኛው ባዴቅ ሞጆ፣ ሶስተኛው ደግሞ እና የመጨረሻው ሽምብራ ኮሬ። ሽምብራ ኮሬ የት ነው ነው ጥያቄ። አጥቢያትና ሽምብራ ኮሬ የት ነው? በደብረ ዘይት ዱከምን ገላንን አድርጎ ንጉስ ወዳለበት ወደ ላይ ወደ ተራራው ነው የሚገኘው። አሁን ያላችሁት በዚሁ አጋጣሚ ከየረር ውጭ በሽምብራ ኮሬ አካባቢ ነው ያላችሁ። ማን አሸነፈ በጦርነቱ? እንዳናዘጋጅ ባለፈው እንደዚህ አውጥተን አውጥተን አንዱ መጥቶ ኧረ እባክህ ኩበት ይዘህ መጥተህ በኋላ እያንሳፈፍክ ትቀልዳለህ እንዲህ አለ አንደኛው ልጅ ማለት ነው። ስለዚህ የትውልድ ጠማማም ጭምር ስለሆነ እያያችሁ ብዬ ነው። በነገራችን ላይ ጎግል ላይ PUMICE ወይም pumice ብላችሁ ብትገቡ pumice ም ይቻላል። ጥቅሙንም ሁሉ ነገር ታውቃላችሁ። የቤዛዊት ማርያም አራተኛ እምነት ሆኖ ነው የሚሰጠው። በተለይ ለሴቶች ለዚህ ለ beautification አገልግሎት እጅግ እጅግ ተመራጭ ነው። ያች ክሊዮፓትራን ታውቃላችሁ? እሷ ይሄንን ድንጋይ ነበር ስትቀባ ነበር።
አይ እሱ ማለት እስኪ እባክህ ቁመት ያለ ልጅ አግዘኝ። ሰዓት እየሄደ ነው እያሉ ነው። እንዴት አድርገን እንደምናሳያችሁ ግራ ገብቶን ነው። እንደነዚህ አይነት ይሄ ማለት ናቸው። ለእሪ፣ ለማዲያት፣ ለቁርጥማት ላለው ነገር ከቁስል ውጭ ማንኛውም በሙቅ አድርጋችሁ እዚያ ቦታ ላይ ብትይዙት ተመልሳችሁ የምትመገቡት ነገር አለ። ቁስል ላይ አይደረግም፣ ወደ ውስጥ አይወሰድም፣ ፀጉር ላይም አይደረግም። ባዶ ነው የሚያደርገው ሰው። እዚያ ጋር ገብታችሁ ጎግል የሚላችሁን አድርጉ። እኛ value add ነው ያደረግነው። እዚያ አካባቢ ተገኘ እምነት ነው ብለን ስንሰጥ ለዚያ ሆነ ነው። እንደዚህ ያለባቸው ችግር ያለባቸው ሰዎች ካሉ ይህንን ውሰዱላቸው። እጅግ እጅግ በጣም ፍቱን ነው ነው። እሺ፣ የድንጋይ ጎተራዎቹን ስለ አራት ነገር ይጠቀሟቸዋል። በኋላም ቢሆን ፈልጌ መቼም ሳላሳያችሁ ልክ እንደዚህ አይነት የድንጋይ ጎተራው ክዳን አከምባሎ ይመስላል። ይሄ እንደዚህ አይነት ነገር ከሆነ እና እንደ ሞሰብና እንደ ድስት ከላይ የሚከደን ከሆነ እዚያ ጎተራ ውስጥ ግብር ያጠራቅማሉ ማለት ነው። ስንዴ ይችን ካላገዝከኝ ይሄኛው ደግሞ ይሄ ደግሞ በዚህም በዚህም ሰፌድ ይመስላል አይደለም? ይሄኛው ደግሞ በጣም ይገርማችሁ ልክ ከመሬት ወረድ ብሎ እንደገና ደረጃ ተሰርቶለት፣ ለምሳሌ ይሄ እንኳን መካነ መቃብር ነው። ይሄኛው እንደምታዩት አደራርበው ሰው ስለሚቀብሩ መካነ መቃብር ነው የሚያደራርቡት። የቦታዋን ክብር ፈልገዋት ነው። አያችሁ፣ የታችኛው ነው ይሄ። ከላይ ወጣ ብሎ ደግሞ እዚህ ጋር ደረጃ አለ። ልክ ይሄም እንደዚህ ደረጃ ተሰርቶለት የሚከደንና ከላዩ ላይ አፈር የሚለብስ ከሆነ ምንም ጥያቄ የለም፣ እዚህ ውስጥ ንዋየ ቅድሳት አለ ማለት ነው። ሌላው የጥራጥሬ ማስቀመጫ ነው። እንደ ሮቶም የሚያገለግላቸው የውሃ ማጠራቀሚያ ነው። እሺ፣ ለቁጥር የሚታክቱ የድንጋይ ወፍጮዎች ተገኝተዋል። ለቁጥር የሚታክቱ እነዚህ ሰዎች ከእድሜው አንጻር ነው የምነግራችሁ። ከዘላንነት፣ ከፍሬ ለቃሚነት፣ ከአርብቶ አደርነት ይልቅ ወደ እርሻው ያዘነበሉ እኛን የሚመስሉ ይመስላል። ምክንያቱም ወፍጮ ካላችሁ ይፈጫሉ፣ በዳቦ በእንጀራ መልክ ስለሚጠቀሙ ማለት ነው። እሺ፣ ሌላው ደወል አነሳ። እነዚህ ነገሮች እናቶች ያለሉ ነው የኛ የወፍጮ መውቀሪያ ነው ይላሉ። እነዚህ ደግሞ መዘምራኖችና አናጉንስጢስ የሚባሉት የቤተ ክርስቲያን ክፍሎች ደግሞ እነሱ የእኛ ደወላችን ነው ይላሉ። እኔም ዲያቆንም ስለሆንኩ ወደዚህ አደላለሁ፣ ወደ ደወልነት። ግን በዚህም ወፍጮ ይወቀራል።
ይወቀራል።
ስለዚህ ፓተንቱን ለማን እንደሚሰጥ ያው ገና ነው። እሺ፣ እነዚህ ሰዎች ለአቅመ ጆክ ለብርጭቆ የደረሱ አይመስልም። የውሃ መጠጫቸው ጽዋና እንደነዚህ አይነት ይሄ ብርሌ ሊተካ ይችላል፣ ግን አትውሰዱ። ሁሉም ሰው እየወሰደ አሁን በጣም ውስን እቃዎች ናቸው የቀሩት። ምን ያደርጋል? አትጠቀሙት። እሺ፣ ይችኛዋ ማሰሮ በየመካነ መቃብሩ ማሰሮ ይቀመጣል። ይሄኛው ግን ከታቦተ አማኑኤል ጋር በተገኘበት ንዋየ ቅድሳትን ይዛ የተገኘች ነች። በ size ም ከፍ ትላለች ይችኛዋ ማለት ነው። እሺ፣ ሌላው እንግዲህ ይህን ያወራሁትን እየዞራችሁ ማየት ነው። እሺ፣ ይሄ ድንጋዩ
እንግዲህ መምህራችን ሙሉ ታሪኩን ከነገሩን በኋላ ቀጥታ ራሳችሁ እየዞራችሁ ጎብኙ ነበር ያሉት። እኛም እየዞርን እየጎበኘን ነበረ። እኔም የተመቸኝን ቦታዎች ላይ ቀርጬላችኋለሁ።
ሰላሜ ጸጥታዬ ወደቤ ማረፊያዬ
ያው አንዳንዱ ቦታ ካሜራ ይዞ ለመንቀሳቀስ አይመችምና ራሴ እየሄድኩኝ እየቀረጽኩኝ ለመሄድ ስላልተመቸኝ የሚመቹ ቦታዎች ላይ ቀርጬላችኋለሁ። ግን ደግሞ ያልተቀረጹ እጅግ በጣም ብዙ ዋሻዎች አሉ። እናንተም ሄዳችሁ እንድታዩት ጋብዛችኋለሁ። የቦታው በረከት እጅግ በጣም የሚገርም ነው። ብዙ ሰዎች የሚፈወሱበት ነው እና ደግሞ area ው ራሱ ቦታው በጣም ነው የሚያምረው። በጣም አስገራሚ የሆነ ቅርጽ ነው ያለው ሁላና ሄዳችሁ እንድታዩት አድራሻውን በደንብ አድርጌ እነግራችኋለሁ መጨረሻ ላይ። መጀመሪያ ስሄድ ያልቀረጽኩላችሁ ቅዳሴ ሰዓት ላይ ስለነበረ የደረስነው፣ አገልግሎት ላይ ስለነበርን ለዛ ነው ያልቀረጽኩላችሁ። ቀጥታ አገልግሎት ላይ ነበር የገባነው። ከዛ ወንጌልና ቅዳሴ ካለቀ በኋላ ነው መጨረሻ ላይ ነው ጉብኝቱ የተካሄደውና ቀረጻውን የጀመርኩላችሁ ከዛ ሰዓት ነውና ስገባ ያልቀረጽኩት ለዛ ነው። ግን ደግሞ ያላሳየኋችሁ ቦታዎችን መጨረሻ ላይ በደንብ ቀርጽላችኋለሁ ማለት ነው። እና ደግሞ ቦታው በጣም የሚገርም ነው እንዳልኳችሁ የአቡነ አረጋዊ አይነት እንትን በገመድ የሚወጣበት ዋሻም አለ። እንደገና ጸበሉ መጠመቂያው እንደምታዩት እዚህ ጋር ሰልፉ የሴቶችና የወንዶች መጠመቂያ ቦታ ነው። ጸበሉ ያለበት መጠመቂያ ቦታ ዋሻ ውስጥ ነው የምትጠመቁት። በጣም የሚገርም ቦታ ነው። ቅድም ያልኳችሁ የአቡነ አረጋዊ በገመድ የሚወጣበት ዋሻ ይሄ ነው። እንደምታዩት ወንዶችም ሴቶችም መውጣት ይችላሉ። እዛ አባቶች እንዳሉን እና ደግሞ እያሉ የነበሩት እንደዛ ነው። እና በጣም ነው የሚያምረው አረንጓዴነቱ ብቻ ከአዲስ አበባ ቅርብ ቦታ እንደዚህ አይነት ቦታ አለ ብላችሁ መገመት በጣም ነው የሚያዳግተው እውነት ለመናገር ነው። ከአዲስ አበባ በጣም ቅርብ፣ almost አዲስ አበባ ውስጥ ነው። ከአዲስ አበባ ሳትወጡ እንደዚህ አይነት ቦታ ታገኛላችሁ። እና ቤዛዊት ዋሻ ማርያም በጣም ነው የሚያምረው። እጅግ በጣም ነው የሚያምረው። ሄዳችሁት የበረከቱ ተካፋይ ሁኑ። ሰንበት እጅግ በጣም ብዙ ሰው ነው የሚበዛው። እናንተ ከቻላችሁ ከሰኞ እስከ ዓርብ ሂዱ ወይ ቅዳሜ ምናምን። እሁድ ግን ብዙ ጎብኚ ስለሚመጣ ትንሽ የምትፈልጉትን አይነት አገልግሎት ላታገኙ ትችላላችሁ። በጣም ሰው ስለሚበዛ ለምሳሌ ጸበል ምናምን ላታገኙ ትችላላችሁ፣ ረጅም ሰዓት ካልቆያችሁ በቀር ማለት ነው። እና ከቻላችሁ ከሰኞ እስከ ዓርብ ሂዱ፣ ካልሆነ ሰንበት ሄዳችሁ የበረከቱ ተካፋይ እንድትሆኑ ጋብዛችኋለሁ።
በፍርሃት ውስጥ
ይህም ሌላ ዋሻ ነው። ከቤተ ክርስቲያኑ ትንሽ ሄድ ብላችሁ የምታገኙት ዋሻ ነው። ራሱ ደረጃ አለው። በጣም ነው ብቻ የሚገርመው።
ተገኘ ኢየሱስ የዓለሙ ንጉሥ። ሰላሜ ነህ ጸጥታዬ፣ ወደቤ ነህ ማረፊያዬ፣ ሁን ከኔ ጋራ ሁን ከጎኔ፣ ፍቅር እኮ ነህ መድኔ።
የሚገርማችሁ የጸበልተኛ ማደሪያ ራሱ ዋሻ ነው። እኔ በጣም ነው የገረመኝና አሁን ከገባንበት እዚህ አካባቢ ቆርቆሮ የምታዩት ለምሳሌ ጸበልተኛ ነው።
ደጆች በፍርሃት ውስጥ
ጸበል ማደሪያም አለው።
ተገኘ ኢየሱስ።
ብቻ ቦታው እጅግ በጣም አስገራሚና አስደናቂ ነው። መንፈስን የሚያድስ ቦታ ነው። ሄዳችሁ የበረከቱ ተካፋይ እንድትሆኑ እባካችሁ። በዛ ላይ ቅርብ ነው እንዳልኳችሁ፣ ጠዋት ተነስታችሁ የምትደርሱበት ነው።
ወደቤ ነህ ማረፊያዬ፣ ሁን ከኔ ጋራ ሁን ከጎኔ፣ ፍቅር
ስለዚህ ሄዳችሁ እንድታዩት። ስትገቡ ደረጃው ይሄ ነው እንዳልኳችሁ፣ ስገባ ያልቀረጽኩላችሁ ቅዳሴ ሰዓት ላይ ስለደረስኩ ነበረ እና ደረጃውን እንደምታዩት ይህንን ረጅም ተራራ ወርደን፣ ተራራ ነው ደረጃ ነው የሚባለው። ይህንን ረጅም ደረጃ ወደ ታች ወርደን ነው ቤተክርስቲያኑ የሚገኘው። ልክ እንደ ምንድነው ሸለቆ የሚባል አይነት ነገር የለም፣ እንደዛ አይነት ነገር ነው እና ወደ ታች ገባ ያለ ነው ዋሻና እንትኑ ማለት ነው ቤተክርስቲያኑ። እጅግ በጣም ብዙ ዋሻዎች ነው ያሉት። እኛ ከዚህ ውስጥ እንደውም ጥቂቱን የገባንበት፣ በጣም ብዙ ዋሻዎች ነው ያሉት። ታሪኩ ላይ እንደሰማችሁትም በጣም የሚገርም ታሪክ ነው ያለው። እንዴት እንደተገኘም ካልሰማችሁት መምህራችን የተናገሩትን ወደኋላ ተመልሳችሁ ብታዳምጡት ደስ ይለኛል። እንዴት እንደተገኘ፣ ምን አይነት ነገሮች እንደተገኙበት ምናምን መረዳት ትችላላችሁ፣ ስለ ቦታው ታሪካዊ ነገሩ ማለት ነው። እና እዚህ ጋር ደረጃውን እየወጣን እያሳየኋችሁ ነው። ደረጃውን እንድታዩት ብዬ ነው። ረጅም ደረጃ ነው ያለው ወደ ላይ። ጫማችሁን እላይ አውጥታችሁ ነው የምትገቡት። ከዛ በኋላ የሚጠብቁ አሉ። ለሚጠብቁ 10 10 ብር ትሰጣላችሁ።
ሰላሜ ነህ ጸጥታዬ፣ ወደቤ ነህ ማረፊያዬ፣ ሁን ከኔ ጋራ ሁን ከጎኔ፣ ፍቅር እኮ ነህ መድኔ። ሰላሜ ነህ ጸጥታዬ።
ቦታው እንደምታዩት በጣም ነው የሚያምረው። ከላይ ሆኜ ደግሞ አሳያችኋለሁ እንዴት እንደሚያምር። እንደምታዩት ከላይ ሆናችሁ ስትቀርጹት ይሄን ይመስላል። በጣም የሚያምር ቦታ ነው። መንፈስን የሚያድስ ቦታ ነው እና ሄዳችሁ እባካችሁ።
የአይሁድ ፉከራ የጠላት
እና አድራሻውን ለምትፈልጉ ደግሞ አድራሻው ቦሌ አራብሳ ብላችሁ ትሄዳላችሁ። ቦሌ አራብሳ አዌጋ ውርዱኝ ትሉና አዌጋ ብላችሁ ከወረዳችሁ በኋላ የተወሰነ እግር መንገድ ከሄዳችሁ በኋላ አዌ ቤተክርስቲያንን ታገኛላችሁ። ከዛ ሰው ብትጠይቁም ያሳያችኋል። አለበለዚያ በባጃጅ መሄድ ትችላላችሁ። አዌ ቤተክርስቲያን አስፋልት ዳር ነው የሚገኘው። ስለዚህ አስፋልቱን ትታችሁ ወደ ግራ ትታጠፋላችሁ። የተወሰነ እግር መንገድ እንደሄዳችሁ ዋሻ ቤዛዊት ማርያምን ታገኛላችሁ ማለት ነው። እና እንደምታዩት በጣም ብዙ መኪኖች ነው ያሉት። ብዙ ማህበር ያላቸው ሰዎች ነበር የመጡት የሚጎበኙና በጣም ደስ ይላል ቦታው። ከላይ ሲቀረጽ ደግሞ ይሄን ይመስላል እንደምታዩት። የዛሬ ቪዲዮ ይሄን ይመስል ነበር። ቤተሰብ ያልሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። Bye bye።